የዲሽቃ ድምፅ፣ የቀልሃ ጠረን፣ ፈገግታ ከማይታጣበት፣ ሳቅ ከማያልቅበት፣ እፎይታ ከበዛበት ከትብት ምድር ያርቃል፣ ከወዳጅ ዘመድ ያነጣጥላል። የመናዊቷ ኢቲሳም ኻሊድም ከዚህ ቅዠት ጋር ፊት ለፊት ልትጋፈጥ ግድ ሆኖባታል።
በአጋጣሚ እኔም እርጉዝ ነበርኩት የዛ ጊዜ፣ ቤቴ ውስጥ ነበርኩ ከልጄ ጋር ነው። 51 ሰው ሲሞት የደም ሽታ፣ የሰው መሞት የምናምን ትልቅ tension ያረገኝ ብልሽ እሱ ነው። የዛም ጊዜ ያጣሁት ሁለተኛ እርግዝኛዬ፣ እኔም ብዙ ነገር አሳልፍ ያለው የዛ ጊዜ ሐኪም ቤት ገብቻለሁ። በቃ ያልሆንኩት ነገር የለም የዛው በቃ ከዛ እንደወጣን ህይወት ትቀጥላል ትቆማል አይደለም። ጦርነቱ የሞቀ መጣ። ከ2015 በፈረንጅ ልክ ጦርነቱ እንደተነሳ ነው የመጣሁት ኢትዮጵያ። Ready በስደት ማለት ራሱ በጣም ከባድ ስም ነው ለመጥራት። ብቻ ምንም ማድረግ አይቻልም። ስደተኛ ነኝ፣ የመኒ ነኝ፣ ኢትዮጵያ ውስጥ ነው ያለሁት። ስመጣ በባህር ነው የመጣሁት። ብዙ life አሳልፈን ነው እዚህ ጋር የደረስነው።
በልቶ ማደር ሳይሆን ወጥቶ መግባት ዋጋ ከሚያወጣበት የየመን ምድር የልጆቿን ነገ ለማቃናት ከአፈሙዝ ራት ለመታደግ የሻተች እናት ሕይወቷን ለባህርና አሳ ነባሪ አቃርጣ እግሯ ወዳመራት ወደ ኢትዮጵያ ምድር በእንባ ውቅያኖስ በሰቆቃ ማዕበል ታጅባ መጓዝ ጀመረች።
ሁሌ እየታየኝ ልጆቼን ላትርፍ ነው። ለምን አንድ ሞተብኝ፣ ያለኝ እነዚህ ሁለት ላትርፋችሁ ወጣሁ ከሀገሬ። ምንም በእውነት አመንሽ አላመንሽም እስከ ዛሬ ቅር የሚለኝ ነገር በሬ ራሱ ዘግቼ ምን እንዳለኝ ምን እንደሌለኝ ለማየት ምንም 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 አባያ ለብሻለሁ፣ ፓስፖርት በእጄ ይዤ ያለው፣ ልጆቼ ይዤ ከአባታቸው ጋር ወጣን። የት እንደምንሄድ አላውቅም። ያሳዩኝ ያበደ መርከብ ነው። እኔ ባህር ገብቼ አላውቅም። እንግዲህ ሀገሬም ውስጥ ብኖር ባህርም ቢኖረን ባህር ውስጥ ደርሼ አላውቅም። ያሳዩን ወይ ምን የመሰለ ቤት ነው ስታያት መርከቧ በርቀት ማለት ነው። በዛ ነው የምትሳፈሩ ምናምን። ይሄ ማነው እንደዚህ እየተጫወተብኝ? እነዚህ ደላላዎቹ። እሺ ብዬ ከፍያለሁ ብሩ። ሄድን። ሳየው ወደ መግሪብ ሰዓት ነው። በዚህ ነው የምትሄዱ። ምን ላይ ነው? ሽንኩርትና በግ ምናምን የጫነ ትንሽ ቆሜ ቀረ።
ታዲያ የጠበቃት ዓለም እንኳን ሰው ጅብ ያለምዳል የተባለለት ኢትዮጵያዊ ጓዳ ነበርና ኢቲሳምና ልጆቿን ስደተኝነታቸውን አስረስቶ ከደሙ እንደተዋሃደ ከአጥንቱ እንደተጋመደ የልቡ ሰው አለንላችሁ ብሎ ያለኝታ ብልኮን አለበሰ። ከእፎይታው ጓዳው ጨመረ። ያች ቅጽበት ታዲያ በመኖርና ባለመኖር ወጀብ ከወዲያ ወዲህ ስትናወጥ ለቆየች ነፍስ እረፍት የለገሰ ነበር።
አንድ ልጅ ኮንቴነር ሹፌር ነው፣ አይቶኝ የኢትዮጵያ ማለት ነው የወደድኩት። በዛ ሰውዬው ርህራሄ ነው። ወይኔ ወይኔ ወይኔ! እኔ አሁን በቃ ኢትዮጵያ ምንም ነገር ብትይን በዛ ሰውየው ያየሁት መልካምነት በማንም አላየሁትም። አንድ ብር የለኝ፣ ምንም የለኝ። የለበስኳት አባያ ከ28 ቀን በላይ ነው ጅቡቲ ውስጥ የተቀመጥኩት። ከዛ አይዞሽ እህቴ አለሁልሽ ማለቱ ትልቅ ነገር ነው። ማን ይልሻል? ከዛ ኮንቴነር ውስጥ አስገባን ልጁ። እሱ አይዟችሁ አለው ኬክ ለልጆቹ የገዛ እንኩ ብሎ ምናምን ያለ። ነጋ ጅብታ በያ አልሐምዱሊላህ መልክ ይስጠኝ ሞያ ከጎረቤት ያላችሁ ተጠቅሚያት ነው።
የማይታለፍ ተራራ የማይሻገሩት ችግር የለምና ከቅዠት ዓለም የተሻገረችው አንደበተ ርቱዕዋ ኢቲሳም ሕይወትን አይዞሽ ብሎ እጁን ከዘረጋላት ኢትዮጵያዊ ጋር ተዋህዳ ትኖራለች። የትላንቷ በየመን ፍርስራሽ መቅረት ያሳሰባት እንስት የዛሬዋ የመርካቶ የንግድ ንግስት።
6 ወር ከፍሎ እና ናከራይለታ። መጀመሪያ ጊዜ ሽሮ ሳስፈጫት አላቅም ስለ ሽሮ፣ እህሎች እንዳለ ሰብስቤ ሽሮ ያስፈጫው ልሻለሁ። ወይኔ ምን አልወጣውም ወይ።
የህይወት መንገድ መዳረሻዋ ስውር፣ መንገዷም ውስብስብ ነው። ታዲያ ነገን ናፋቂው ተስፈኛውና ልባሙ ከወጀቡ ይሻገራል።